የአዲስ አበባ ነዋሪዎች በየሳምንቱ እሁድ ጠዋት የሚያደርጉት ማህበረሰብ አቀፍ የአካል ብቃት እንቅስቃሴ ተጠናክሮ ቀጥሏል። በዳንስና ውዝዋዜ ታጅቦ በተዝናኖታዊ የጋራ ስሜት የሚካሄደው የአካል ብቃት እንቅስቃሴ ከህፃን እስከ አዋቂ፣ ከስፖርት ባለሙያዎች እስከ ጀማሪዎች በህብረት ይሳተፉበታል። ይሄው ሳምንታዊ የአካል ብቃት እንቅስቃሴ በመዲናዋ መካሄድ የጀመረውን ሀገር አቀፍ የባህል ስፖርት ውድድርና ፌስቲቫል ምክንያት በማድረግ በአቃቂ ቃሊቲ ክፍለ ከተማ በቴኳንዶ ስፖርት ታጅቦ በድምቀት ተካሂዷል።
በህመም ስኳር፣ ግፊት ምናምን ያለባቸው አሉ። እንደ አስም፣ ብሮንካይት፣ ያው ወደ አስም ይቀየራል ብሮንካይት። በአብዛኛው በስፖርቱ እየሰሩ የሚቀየሩ ልጆች አሉ፣ የሚድኑ ማለት ነው። እና ለህብረተሰቡ ስፖርቱ ላይ ያለው ነገር እንዲበረት ያደርገዋል። ሁለተኛ እዚህ የማስ ስፖርቱን የሰፈሩን ህጻናትም ወጣቱንም ወደዚህ እንዲመጣ፣ ከሱስ እንዲያርቀው፣ ህመምን ለካ በስፖርት መቀነስ ይችላል የሚለውን ነገር እንዲያስብ ይረዳዋል።
በዛሬ ስፖርት በመስራቴ በጣም ደስ ብሎኛል። ከዚህ በፊት ከነዚህ ከቴኳንዶዎች ጋር አብሬ ሰራ ነበር። በተለያዩ የጊዜ አለመመቻቸቶች አሁን ከትንሽ ከቴኳንዶ ርቄ ያለው፣ ግን ከዚህ በኋላ እንደምገባ ተስፋ አደርጋለሁ።
ቴኳንዶ የሚሰራ ሰው በሁሉ ነገሩ ስነ ምግባሩን የጠበቀ ነው። ራሱን መጠበቅ ይችላል። ሌሎችን ትውልዶችን ማፍራት ይችላል።
ይህ ስፖርት ለሁሉም ላሉት ሰዎች በሙሉ ማህበረሰብ ይህ ስፖርት ስንቱ አለ ታማሚ ሆኖ የቀረ፣ ይህን ስፖርት ማህበረሰቡ ላይ በሩ ላይ መጥቶ ነው እየሰራ ያለው እና አንድ ፎቅ ወጥቶ ይህንን መስራት ምንም እንትን ሊለው አይችልም ማለት ነው።
በከተማዋ ባህል መሆን የጀመረውን ማህበረሰብ አቀፍ የአካል ብቃት እንቅስቃሴ የመዲናዋ የማደግ ፍላጎት ማሳያ፣ ሰላምን የማጽናት ጥረቷ ምልክት፣ ደግሞም በሁሉም መስክ የዳበረ ትውልድ የመገንባት ህልሟ ጅምር ነው ይሉታል የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ አቶ አለማየሁ ሚጀና።
የህብረ ብሔራዊ አንድነታችን ግንባታ፣ የሰላም ግንባታ፣ የፍቅር፣ የመቻቻል፣ የአብሮነት፣ የአንድነት ልማት የመፈለጋችን አንድምታ ማሳያ ነው።
ማህበረሰብ አቀፍ የአካል ብቃት እንቅስቃሴ ተቋማዊ መልክና ቁመና ኖሮት እንዲቀጥል ከተማ አስተዳድሩ በልዩ ትኩረት እየሰራ መሆኑን ደግሞ የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ተናግረዋል።
የአካል ብቃት እንቅስቃሴው ተቋማዊ ሆኖ እንዲቀጥል በትምህርት ቤቶች የማለዳ ስፖርት እንዲጀመር፣ በወጣት ስብዕና መገንቢያ ማዕከላት ተቋማዊ ሆኖ እንዲቀጥል፣ በመንግስትና መንግስታዊ ባልሆኑ ተቋማት ተቋማዊ ሆኖ እንዲቀጥል፣ በአደባባዮቻችን ላይ ታዳጊዎች፣ ወጣቶች የአካል ብቃት እንቅስቃሴ በማድረግ ጤንነቱ የተጠበቀ ዜጋ ብቻ ሳይሆን አብሮነትን፣ ወንድማማችነትን፣ እህትማማችነትን፣ ፍቅርን አዲስ አበባ ማሳየት ስላለባት ይሄ እንዲሆን ከፍተኛ ሚና የተጫወታችሁ እዚህ ያላችሁ ወጣቶችና የስፖርት ቤተሰቦች፣ ኢንስትራክተሮች፣ አሰልጣኞች፣ አመራሮች በሙሉ ከልቤ በከተማ አስተዳደሩ ስም ላቅ ያለ ምስጋና ላቀርብላችሁ እወዳለሁ።
የአንድ ማህበረሰብ ዘመናዊ የአኗኗር መገለጫ የሆነው የአካል ብቃት እንቅስቃሴ በአዲስ አበባ ባህል እየሆነና ተቋማዊ መልክ እየያዘ መምጣቱን የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት ተናግረዋል።
አዲስ አበባ በከፍተኛ የለውጥ ጎዳና ላይ ነው ያለችው። አዲስ አበባ በእርግጥም የኢትዮጵያና የአፍሪካ ትልቅ መዲና ማድረግ የሚያስችል ትልቅ እንቅስቃሴ የተደረገ ነው ያለው። ስፖርት በአካል፣ በአእምሮ፣ በስነ አእምሮ እና በአጠቃላይ በእውቀት የበለጸገ ማህበረሰብ ለመገንባት አይነተኛ ሚና ይጫወታል። የአንድ ማህበረሰብ፣ የአንድ ህዝብ የዘመናዊ አኗኗር መገለጫው አንዱ ስፖርት ነው። ስለዚህ አዲስ አበባ በሁሉም ክፍለ ከተሞቿ በከፍተኛ ሁኔታ የልማትና የአካል ብቃት እንቅስቃሴ ውስጥ ትገኛላችሁ። ሁላችሁም ስፖርትን ባህል ያደረገ ማህበረሰብ ለመገንባት ለሚደረገው እንቅስቃሴ ጥረታችሁን አጠናክራችሁ እንድትቀጥሉ እዚህ ላላችሁ ሁሉ መልእክቴን ማስተላለፍ እፈልጋለሁ።
በአካል ብቃት እንቅስቃሴ መርሃ ግብሩ ላይ ከአካባቢው ነዋሪዎች በተጨማሪ ከተለያዩ ክልሎች የመጡ የባህል ስፖርት ተሳታፊዎች ታድመዋል።